ሁሉ ነገሩ ደህና ነው። እሷ ጋር ሲደርስ ግን ከነጭራሹ ምንም መንቀሳቀስ አይችልም። ዋና ምልክቱ ይሄ ነው። በሶስት አሊሞቻችን በሶስት ቦታ ነው የሚካፈሉት ይሄ ነገር። አንደኛው ዳዕፉል ኩሊ የሚባል አለ። ሙሉ በሙሉ ድክመት ማለት ምንም የማይንቀሳቀስ፣ ሰውነቱ የማይንቀሳቀስ ደረጃ ከነጭራሹ። ሁለተኛ ደግሞ ዳዕፉል ጁዝኢ ወይም ንስፊ የሚባለው ይንቀሳቀሳል ግን አይቆይም። ይፋብል አንድ ደቂቃ ወይም ግማሽ ደቂቃ ከዛ በኋላ ቶሎ ይሞታል። ሌላ ቦታ ላይ ደግሞ በሐራም ነገር ላይ ከፈለገ ደግሞ ድና ሊሆን ይችላል። ስለዚህ ይሄ ድግምት መሆኑን አውቆ ቶሎ ወደ እኛ መምጣት አለበት። አራት አይነቶች አሉ እኛ ጋር። አራት አይነት ሲል ባንድ የሚወሰዱ አራት አይነቶች እና በሱ ሚዛን አምስት አማራጮች አሉ። ምክንያቱም እንደ ህመሙና እንደ አይነቱ ይለያያል ማለት ነው መድኃኒቱ። አካላዊ በሽታና በመንፈሳዊ በሽታ ሊከሰት ይችላል። ስንፈተ ወሲብ የሚከሰተው አካላዊ በሽታና በመንፈሳዊ በሽታ ሊከሰት ይችላል። አንደኛው የአእምሮ ጭንቀት ከበዛብህ ይከሰታል። ሁለተኛ በተለያዩ በሽታዎች ስኳር በሽታ እና የግፊት ምናምን ብዙ አመት ኪኒኑን ከወሰደ ሊከሰት ይችላል። ሶስተኛ ደግሞ የሚኖርበት ኑሮ ወሳኝ ነው። አራተኛው ደግሞ ከሚበላና ከሚጠጣ ነገሮች ለምሳሌ ኸምር ወይም መጠጥ የሚያሰክር ነገሮችን የሚጠጣ በብዛት ከሆነ፣ ሌላ ደግሞ ሲጃራ የሚጭስ ከሆነ በብዛት ይሄ በዚህ ምክንያትም ሊከሰት ይችላል። ሌላው በድግምትም ሊከሰት ይችላል። መጨረሻ ላይ በድግምት ሊከሰት ይችላል። በሶስት አሊሞቻችን በሶስት ቦታ ነው የሚካፈሉት ይሄ ነገር። አንደኛው ዳዕፉል ኩሊ የሚባል አለ። ሙሉ በሙሉ ድክመት ማለት ምንም የማይንቀሳቀስ፣ ሰውነቱ የማይንቀሳቀስ ደረጃ ከነጭራሹ። ሁለተኛ ደግሞ ዳዕፉል ጁዝኢ ወይም ንስፊ የሚባለው ይንቀሳቀሳል ግን አይቆይም። ይፋብል አንድ ደቂቃ ወይም ግማሽ ደቂቃ ከዛ በኋላ ቶሎ ይሞታል። ሶስተኛው ደግሞ ይንቀሳቀሳል። ሲንቀሳቀስ በሆነ በአጋጣሚ ነገሮች የመሞት እንትን አለው ማለት ነው፣ እድል አለው። ሲንቀሳቀስ በጥሩ ሁኔታ ይንቀሳቀሳል። ቶሎ ቀዝፍ የሚባል አለ፣ ቶሎ የሚጨርስ ማለት ነው። እንደዚህ አይነት ያጋጥማል። ሌላኛው ሙሉ በሙሉ ሰላም ሆኖ ሲጠቀም የነበረው ሙሉ በሙሉ ሊያቆም ይችላል። ይሄ ነገር እንግዲህ የሚከሰተው በድግምት ነው። ድግምት ከተሰራበት ባንዴ ነው ዜሮ የሚሆነው። እሱ እንግዲህ በመድኃኒት ሳይሆን በሌላ ነገር ነው ማለት ነው። ይህን ለመከላከል አንደኛው ፋስ የሚባል አለ። ፋስ መድረግ አለበት አንድ ሰው። በየቀኑ የሚመገብ የምግቡ ሁኔታ፣ የሚጠጣ ሁሉንም ሚዛናዊ የሆነ ነገር መሆን አለበት አንደኛው። ሁለተኛው ደግሞ እንደዚህ አይነት ነገር ሲመጣበት ምርመራ ማድረግ አለበት። ቶሎ ምርመራ ማድረግ አለበት። ሌላኛው ሁሌ ነዚፍ መሆን አለበት። ነዚፍ ማለት ሁሌ ንጹህ መሆን አለበት። ለመታጠብ፣ እዛ አካባቢ የሚገኙ ቆሻሻዎችን ቶሎ ማንሳት እና ተመጣጣኝ የሆነ ምግብን በመመገብ ከዛ መከላከል ይችላል። ሌላው ደግሞ በድግምት የሚመጣ ከሆነ ቅድም እንዳልኩት እንትን መሆን አለበት መከላከያው ጠዋትና ማታ አዝካሮች አሉ። በሱም ራሱን መጠበቅ ይችላል ማለት ነው። አልሐምዱሊላህ እኛ ጋር ያለው በድግምት የመጣው ዋናው መድኃኒቶች አሉ። እንደ ሻይ ተፈልቶ የሚጠጣ መድኃኒት አለ። በ3 ቀን ውስጥ ወይም ከአንድ ቀን እስከ 3 ቀን፣ ከሱ በላይ አይቆይም። ቶሎ ስራ ላይ ይውላል ማለት ነው። እንደ ቅባት ነገርም አለ የሚቀባ እኛ ጋር አለ። በዘለቄታ ምግብ ውስጥ የሚደረገው ቢያንስ እስከ አንድ ወር ከምግብ ጋር የሚበላ ራሱ ምግብ የሆነው ማለት ነው። እንደዚህም አለ። አራት አይነቶች አሉ እኛ ጋር። አራት አይነት ሲል ባንድ የሚወሰዱ አራት አይነቶች እና በሱ ሚዛን አምስት አማራጮች አሉ። ምክንያቱም እንደ ህመሙና እንደ አይነቱ ይለያያል ማለት ነው መድኃኒቱ። እንደዛ እንሰጣለን። ምልክቶች ሌላ ነገር ሳይሆን ሰውየው ያ ነገር እንዳይሳካለት ተደርጎ ከተሰራ ሁሉ ነገሩ ደህና ነው። እሷ ጋር ሲደርስ ግን ከነጭራሹ ምንም መንቀሳቀስ አይችልም። ዋና ምልክቱ ይሄ ነው። ድሮ ሰላም የነበረው፣ ጥሩ የነበረው አሁን ሙሉ በሙሉ እንደሌለ ሆኖ ሌላ ቦታ ላይ ደግሞ በሐራም ነገር ላይ ከፈለገ ደግሞ ድና ሊሆን ይችላል። ስለዚህ ይሄ ድግምት መሆኑን አውቆ ቶሎ ወደ እኛ መምጣት አለበት። እኛ ብቻ ሳይሆን ብዙ መድኃኒት ቤቶች፣ የባህል መድኃኒት ቤቶች አሉ። እኛ እንደ አማራጭ አልሐምዱሊላህ ብዙ አማራጮች አሉ እኛ ጋር ደስ የሚሉ የማይጎዱ። አንዳንድ መድኃኒቶች ስትጠቀም ያቃጥላል፣ አንዳንድ ነገሮችን ያደርጋል። በጣም ዘመናዊ በሆነ መልኩ ነው እኛ ያዘጋጀነው። ብዙ አማራጮቹ አምስቱ አማራጮች በሙሉ ማለት ነው ደስ የሚል ልክ እንደ ሻይ ነገር ደስ የሚልክ ማለት ነው። እንደዛ የሚጠጣ ነገሮች ናቸውና ምልክቱ የድግምት በጣም ከሌላው የተለየ ነው። ቶሎ እንትኑ ምልክቱ ይታይበታል። እኛ ጋር ከመጣ ቶሎ ነው የሚድነው። ግፋ ብል አንድ ቀን፣ 2 ቀን እስከ 3 ቀን አለቀ። 3 ቀን ውስጥ ሙሉ በሙሉ ይድናል። ብዙ ሰዎችም ተጠቅመዋል ማለት ነው። ኢንሻአላህ ከኛ ወስዶ አሁንም የመጣ ሰው ይጠቀማል፣ እርግጠኛ ነኝ። በአላህ ይገዛ። ምንም ወስጃለሁ ግን ትንሽ ተሽሎኛል የሚል ሰው የለም። ሙሉ በሙሉ ነው፣ ጋራንት አለው ማለት ነው። አልሐምዱሊላህ። ጠቅላላ አድርጌ ስገልጽ ይሄ ነገር በጣም ብዙ ትዳርን እያፈረሰ ያለ ይሄ ነው። ብዙ ትዳር በዚህ ምክንያት ፈርሰዋል። ይህ ስራ ሳልጀምር ራሱ ብዙ ሰዎችን እኔ በራሴ አውቃለሁ። በተለይ በጣም የሚገርመው ካገቡ 5 አመት ወይም 10 አመት 15 አመት ሙሉ አብሮ የቆዩ ሰዎች በሱ ምክንያት የተፋቱ ሰዎች አሉ። እኔ አውቃለሁ ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ጥንቃቄ የሚደረግበት እንትን system አንደኛው ቅድም እንዳልኩት أذكار الصباح ዊቃያ ማድረግ ነው። ሁለተኛው ደግሞ ይሄ ነገር በሽታው አካላዊ በሽታ ከሆነ ያ አካላዊ በሽታ በአካላዊ በሽታ እንዳይጠቃ መጠንቀቅ አለበት ማለት ነው። አሁን ባልኩት ቅድም ባልኩት ነገሮችን ሰውነቱን መገንባት አለበት፣ እንቅስቃሴ ማድረግ አለበት፣ ስፖርት ማለት ነው። ስፖርት በሸሪያችንም በጣም ጠቀሜታ አለው። ሌላው ደግሞ ንጽህና ነው። الطهور شطر الإيمان ተባለ። ሁሉም ሰው ንጽህናው መጠበቅ አለበት። ሌላ ደግሞ ብዙ ሰዎች የማያውቁ ነገር አለ። ምግብ ሲመገብ ግጥም አድርጎ እስከ መጨረሻ ጨጓራው እስከ መጨረሻ ሞልቶ መብላትን ጥሩ አይደለም። ዋናው የዚህ ነገር አጋላጭ ይሄ ነው። ከዛ ውሃ ይጠጣል፣ መንቀሳቀስ አይችልም። ዝም ብሎ ለጭንቅላትም ጥሩ አይደለም፣ ለአእምሮ። ሌላ ደግሞ ጭንቀቶች፣ ከጭንቀቶች እንትኑን መራቅ አለበት። እቺ ዱንያ ፈተና ናት። ብዙ ፈተናዎች አሉ። ፈተናዎች እንዳሉ አውቀህ ከጭንቀት ራስን ማውጣት መዘጋጀት አለብህ። የሆነ ነገር ሲመጣ وما أصاب من مصيبة فبما كسبت أيديكم ብዙ አያዎች አሉ። አንድ ነገር ስታገኝ እኮ እንደ ድንገት አይደለም፣ ድሮ የተጻፈልህ ነው ብሎ ተናግሯል አላህ በቁርአን። የሆነ ገጠመኝ ነገር ቢመጣብህም ተጽፏልና መደናገጥ ምናምን እንዳይኖርህ ነው ይላል። ስለዚህ ጭንቀት ነው። በዚህ ዘመን እንደዚህ አደጋ ገጥሞኛል፣ ቤተሰብ መተዳደሪያ፣ የኑሮ ውድነት ምናምን ያ ሰው ሳይኮሎጂው ሲጨነቅ ምንም መንቀሳቀስ አይችልም።
በጣም በብዙ ቦታ ላይ ይሄ ነው፣ ይሄ ጭንቀት ነው እንትኑን ስንፈተ ወሲቡን እያባዛ ያለው። ስለዚህ ከዚህ ራሳችን መራቅና እቺ ዱንያ በጣም ጥቂት ናት። 60 ዓመት፣ 70 ዓመት፣ 80 ዓመት ከዛ በኋላ ወደ አኺራ የማያልቅ ሀገር ነው የምንሄደው። እሱን ታሳቢ አድርገን አለመጨነቅ ነው ማለት ነው።